ክቡራን ተመልካቾች፣ እየተመለከታችሁ የምትገኙት አርትስ ዜናን ነው። በቅድሚያም አርዕስተ ዜናዎችን እንሆ። ሌተናል ጀነራል ጻድቃን ገብረ ትንሳኤ የፊልድ ማርሻል ብርሃኑ ጁላ አማካሪ ተደርጌ አልተሾምኩም አሉ። 3868 ሰዎች የተጭበረበረ ሰነድ በመጠቀም ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር መዋላቸው ተገለጸ። የኢትዮጵያ ፕላስቲክና ጎማ አምራቾች ማህበር ወደ አምራች ኢንዱስትሪ እንድንገባ ስንጠየቅ ቆይተን አሁን ደግሞ በድንገት ወደ ታዳሽ ኃይል ግቡ መባሉ ስህተት ነው ሲል ተናግሯል። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? በወርሃ ሐምሌ ብርዱ ጠንከር ብሎ ዝናቡ እያስገመገመ እየወረደ ከቤት የሚያስወጣ ባይመስልም እኛ ግን በሰዓታችን ዕለታዊ ዜናዎቻችን ይዘን መጥተናል። እንድትከታተሉን በአክብሮት የምጋብዛችሁ አምላክ ኃይል አለማየሁ ነኝ። አብራችሁን ቆዩ። ሌተናል ጀነራል ጻድቃን ገብረትንሳኤ የፊልድ ማርሻል ብርሃኑ ጁላ አማካሪ ተደርጌ አልተሾምኩም አሉ። ከሰሞኑ በተለያዩ የማህበራዊ ድረገጾች የቀድሞ የኢትዮጵያ መከላከያ ሰራዊት ጠቅላይ አዛዥ ጀነራል ጻድቃን ገብረትንሳኤ የፊልድ ማርሻል ብርሃኑ ጁላ አማካሪ ተደርገው መሾማቸውን የሚገልጹ መረጃዎች በስፋት ሲዘዋወሩ መቆየታቸውን ተከትሎ ጀነራሉ መረጃውን አስተባብለዋል። ጽዮን ላይኩን ተጨማሪ አላት።
በ1990 ዓ.ም ጀምሮ በ1992 ዓ.ም ከተጠናቀቀው የኢትዮ ኤርትራ ጦርነት አንስቶ በኢትዮጵያና በኤርትራ መካከል ያለው ግንኙነት ሲነሳ ሁልጊዜም አብሮ የሚነሳ አንድ ስም አለ፤ ጀነራል ጻድቃን ገብረትንሳኤ። ጀነራሉ በባድመ ጦርነት የኢትዮጵያን ጦር በበላይነት እየመሩ አስመራ ሊደርሱ ጥቂት ሲቀራቸው በወቅቱ ጠቅላይ ሚኒስትር መለስ ዜናዊ ከመንገድ እንዲመለሱ ትዕዛዝ ተሰጥቷቸው ወደ አስመራ የሚያደርጉት ግስጋሴ ተገጥቷል። የቀድሞ ጠቅላይ ሚኒስትር መለስ በጦርነቱ ኢትዮጵያ ያስቀመጠችውን ግብ አሳክታለች በሚል ነበር ጀነራሉ የሚመሩት ጦር እንዲመለስ ትዕዛዝ አስተላልፎ የነበረው። ይሁንና ይህ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ውሳኔ ከጦርነቱም በኋላ በህወሓት መካከል መከፋፈል እንዲፈጠርና ጀነራል ጻድቃንም ከመከላከያ ሰራዊት አመራርነታቸው እንዲባረሩ ምክንያት ሆኗል። ጀነራል ጻድቃን ከጦርነቱም አስቀድሞ የኤርትራው መሪ ኢሳያስ አፈወርቂ ለኢትዮጵያ ስጋት ናቸው የሚል ሀሳብ የሚያቀርቡና የኢትዮጵያን የባህር በር ይዞ ለማስቀረት ጥረት የሚያደርጉ እንደነበር የሚሰማ ቢሆንም በጠቅላይ ሚኒስትር መለስ ዜናዊ ጆሮ ያልተሰጠ ሀሳብ ሆኖባቸው እንደነበር ይነገራል። እንዲሁም በኤርትራም በኩል ከሌሎች የህወሓት ጀነራሎች በበለጠ ጀነራል ጻድቃን በጠላትነት የተፈረጁ እንደነበሩ ይነገራል። ከ5 ዓመታት በፊት በፌዴራል መንግስትና በህወሓት መካከል ከተደረገው የሰሜኑ ጦርነት ማብቃት በኋላና በህወሓት መካከል ቀስ በቀስ መከፋፈል ሲፈጠር በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓትና የትግራይ ሰራዊት ጀነራሎች ከኤርትራ መንግስት ጋር ግንኙነት እንዳላቸው በመናገር ቀዳሚው ነበሩ። ይህም ጀነራሉ ከድምፂ ወያኔ ጋር ባደረጉት ቃለ ምልልስ ከትግራይ በህገወጥ መልኩ የሚወጣው ወርቅ በኤርትራ በኩል የሚያልፍ መሆኑን በመግለጽ ከኤርትራ መንግስት በኩል ጭምር ቀጥተኛ መልስ የተሰጠበትን ንግግር አድርገው ነበር። ህወሓት በዚያ ሁኔታ ውስጥ እንዳለና በኢትዮጵያና በኤርትራ መካከል በባህር በር አጀንዳና በተለያዩ ምክንያቶች የተፈጠረው መከፋፈል ዲፕሎማሲያዊ ውጥረቱ እያየለ ከመጣ በኋላ ጻድቃን በማንኛውም ጊዜ በኢትዮጵያና በኤርትራ መካከል ጦርነት ሊቀሰቀስ ይችላል ሲሉ አፍሪካ ሪፖርት በተሰኘ መጽሔት ባሰፈሩት ማስጠንቀቂያ አዘል አስተያየት በወቅቱ አነጋጋሪ ሆኖ ነበር። ጀነራሉ በዚሁ አስተያየታቸው ላይ የህወሓት አንዳንድ አካላት ከኢሳያስ ጋር ሊያብሩ ይችላሉ፣ ዳግም የሚቀሰቀሰው ጦርነት ደግሞ አስከፊ መዘዞች እንደሚኖሩትና ጦርነቱ ከተቀሰቀሰ ከሁለቱ ሀገሮች አልፎ ሱዳንና የቀይ ባህር አካባቢዎች ሊያጠቃልል እንደሚችል፣ ከዚያም አልፎ ጦርነቱ በአፍሪካ ቀንድና በምስራቅ አፍሪካ ያሉ የሀገራት ድንበሮችን ሊቀይር የሚችል እንደሚሆን ማስፈራቸው አነጋጋሪ ሆኖ መቆየቱ ይታወሳል። የህወሓት መከፋፈል ከለየለትና እነ አቶ ጌታቸው ረዳን ጨምሮ የተለያዩ የቀድሞ የህወሓት አባላት ወደ አዲስ አበባ ካቀኑ በኋላ በክፍፍል ውስጥ ራሳቸውን ብዙም ከፊት አድርገው የማያሳዩት ጀነራል ጻድቃን በነጌታቸው ረዳ አዲስ በተመሰረተው የስምረት ፓርቲ ውስጥ የመስራች አባል መሆናቸው ታወቀ። ከሰሞኑ በተለይም የትግራይ ጉዳይ ላይ በስፋት ሽፋን በሚሰጡ የማህበራዊ ሚዲያ ገጾች ላይ ሌትናንት ጀነራል ጻድቃን ገብረትንሳኤ የኢፌዴሪ ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አማካሪ ተደርገው ተሹመዋል የሚሉ መረጃዎች በስፋት ሲሰራጩ ቆይተዋል። መረጃዎቹ የተሰራጩት ለጀነራሉ ምንም አይነት መደበኛ ሹመት ባልተሰጠበት ሁኔታ ቢሆንም በኢትዮጵያና በኤርትራ ብሎም በትግራይ እንዲሁም በአፍሪካ ቀንድ ያለው ሁኔታ ተጋግሎ በቀጠለበት በዚህ ወቅት ይህ መረጃ መሰራጨቱ ጉዳዩን ትኩረት እንዲሰጠው አድርጎት ቆይቷል።
ይሁንና ጀነራሉ በዚህ መረጃ ላይ ማስተባበያ የሰጡ ሲሆን ከመንግስትም ምንም አይነት ሹመት እንዳልተሰጣቸው አሳውቀዋል። ጀነራል ጻድቃን እንደተናገሩት እኔና ፊልድ ማርሻል ብርሃኑ ጁላ በደንብ የምንተዋወቅ ሰዎችና በቀድሞ ጊዜም የስራ ባልደረቦች የነበርነን፣ በአሁኑ ወቅት ግን አማካሪያቸው ተደርጌ አልተሾምኩም ሲሉ ማስተባበያ መስጠታቸው ተገልጿል።
3868 ሰዎች የተጭበረበረ ሰነድ በመጠቀም ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር መዋላቸው ተገለጸ። በሌላ በኩል አገልግሎቱ ለአሰራር ቅልጥፍና ሲባል በተለምዶ ጥቁር አንበሳ አካባቢ የሚገኘውን መስሪያ ቤቱን ወደ ሌላ ቦታ የማዘዋወር እቅድ ገልጿል። ዝርዝሩን ናቲማና ይነግራችኋል።
የኢሚግሬሽንና ዜግነት አገልግሎት ከክልል መዝጋቢና ባለድርሻ አካላት ጋር የ2017 ዓ.ም እቅድ አፈጻጸም እንዲሁም የ2018 ዓ.ም በጀት ዓመት የሴክተር ጉባኤ እያካሄደ ይገኛል። በዚህ ጉባኤ ላይ ከኢሚግሬሽንና ዜግነት አገልግሎት ጋር በተያያዘ በርከት ያሉ የ2017 ዓ.ም የእቅድ አፈጻጸም መረጃዎች ይፋ ሆነዋል። በአየርና በየብስ በጉዞ ሰነድ አማካኝነት ከ7.2 ሚሊዮን በላይ የሚሆኑ መንገደኞች እንደተስተናገዱ የገለጸው አገልግሎቱ በ2017 ዓ.ም ብቻ ከ1.4 ሚሊዮን በላይ ፓስፖርቶችን አትሜ ለዜጎች ሰጥቻለሁ ብሏል።
በዘንድሮ ዓመት 1.4 ሚሊዮን ፓስፖርቶችን በማተም ለዜጎቻችን እንዲደርስ አድርገናል። ይሄ ከአምናው ስናየው አምና በአመቱ 1.06 ሚሊዮን አካባቢ አትመን የሰጠን ሲሆን ዘንድሮ ግን 1.4 ሚሊዮን ፓስፖርቶችን ለዜጎቻችን ለማድረስ ተችሏል ማለት ነው።
በሌላ በኩል 3868 ሰዎች የተጭበረበረ ሰነድ በመጠቀም ፓስፖርት ለማውጣት ሲሞክሩ እንደተያዙም ተነግሯል። በቁጥጥር ስር ከዋሉ ሰዎች መካከል 2077 ሐሰተኛ ሰነድ በማቅረብ፣ 275 ኢትዮጵያዊ ሳይሆኑ ፓስፖርት ለማውጣት በመሞከር እንዲሁም የተቀሩት በተለያየ መንገድ በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ የተያዙ መሆናቸውን የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት አብራርተዋል።
3868 ግለሰቦች የተጭበረበረ ሰነድ በመጠቀም ፓስፖርት ሊያወጡ ሲሉ እንደዚሁ ሲሞክሩ በሕግ ጥላ ስር እንዲገቡ ወይም ደግሞ እንዲጠየቁ የማድረግ ስራ ተሰርቷል።
ከፓስፖርት አገልግሎቱ ጋር በተያያዘ ብልሹ አሰራር ውስጥ የገቡ 26 የተቋሙ ሰራተኞች በሕግ ተጠያቂ እንዲሆኑ እንደተደረገ የተገለጸ ሲሆን፣ የፓስፖርት አሰጣጥ ላይ ችግር የፈጠሩና በሕገ ወጥ መንገድ በኦንላይን አስቸኳይ ፓስፖርት ሲሞሉ የተገኙ 231 ተጠርጣሪዎች በቁጥጥር ስር እንደዋሉም አገልግሎቱ አስታውቋል።
ከፓስፖርት አገልግሎት ጋር በተያያዘ የብልሹ አሰራሮችና ብልሹ አሰራሮች ውስጥ እየገቡ የሚያስቸግሩን የራሳችን ሰራተኞችንም ታሳቢ ባደረገ በየጊዜው እያስተማርን፣ እየቀጣን፣ እያሻሻለን እየሄድን እንደሆነ ይታወቃል። ከዚህ ጋር በተያያዘ ወደ 26 የሚሆኑ የራሳችን ሰራተኞች ብልሹ አሰራር ውስጥ መግባታቸውን ያረጋገጥንበትና አስፈላጊውን አስተዳደራዊ እርምጃ የወሰድንበት፣ ከዛም ባሻገር በሕግ ተጠያቂ እንዲሆኑ የተደረገበት ነው። በ2017 በህገወጥ መንገድ በኦንላይን አስቸኳይ ፓስፖርት አሞላል ጋርም በተያያዘ እንደዚሁ የሚያስቸግሩን ከተቋም ውጭ ያሉ ተጠርጣሪዎችንም እንደዚሁ ወደ 231 ይዘን እንዲያዙ አድርገን፣ እንዲከሰሱ አድርገን በሕግ ቁጥጥር ስር እንዲገቡ አድርገናል ማለት ነው።
ከዚህም በተጨማሪም 12127 የውጭ ዜጎች ሐሰተኛ ሰነዶችን በመያዝ በሕገወጥ መንገድ ሲንቀሳቀሱ ተይዘው አስፈላጊውን እርምጃ እንደተወሰደባቸውም ተገልጿል።
ከዚህ ጋር ተያይዞ 12127 የውጭ ዜጎች ሀሰተኛ ሰነዶችን በመያዝ በህገወጥ መንገድ ሲንቀሳቀሱ ተይዘው አስፈላጊውን ቅጣት እንዲቀጡ ተደርገው ከሀገር እንዲወጡ የተደረገበትም እንደዚሁ አስፈላጊ እርምጃ ተወስዶባቸው አስፈላጊውን እንዲያሟሉ ተደርጎ ወደ ህግ አሰራር ህጋዊ መንገድ እንዲገቡ የተደረጉበት ሁኔታ እንዳለ ማየት ይቻላል።
በሌላ በኩል የአገልግሎቱ ዓመታዊ ገቢ ከ34 ቢሊዮን ብር በላይ እንደደረሰ የተነገረ ሲሆን በ2017 ዓ.ም የተገኘው ገቢ ከአምናው ጋር ሲነጻጸር በእጥፍ እንደጨመረም ተነግሯል። ቅርንጫፍ ጽሕፈት ቤቶቼን በ2018 ዓ.ም 28 አደርሳለሁ ያለው አገልግሎቱ በተለምዶ ጥቁር አንበሳ አካባቢ የሚገኘውን መስሪያ ቤቱን ወደ ሌላ ቦታ የማዘዋወር እቅድ እንዳለውም አርትስ ቴሌቪዥን ከተቋሙ ያገኘው መረጃ ያመለክታል።
ጥቁር አንበሳ አካባቢ ያለው branch ን በተመለከተ እንደ አጋጣሚ ሆኖ እዛ ያለነው branch የወጣት ማዕከልም እዛ አካባቢ አንድ የወጣት ማዕከል center ኦች አሉ እዛ አካባቢ። ነገር ግን እንደምታውቁት ኢሚግሬሽን አገልግሎት ሰጪ ተቋም እንደመሆኑ አንጻር ብዙ አገልግሎቱን የሚፈልግም አገልግሎቱ ፈላጊው ጋርም የሚመጣው ብዙ ሰው ይመጣል። ወደ ተቋሙ ግን ውስጥ ገብታችሁ ብታዩት አገልግሎት ፈላጊውን ወደ ውስጥ እናስገባለን። አገልግሎት ፈላጊው ጋር የሚመጣውን ደግሞ ውጪ ቆሞ ወጣት ማዕከሉ አካባቢ ቆሞ ሰዎቹን እንዲጠብቅ ይደረጋል ማለት ነው። አንደኛ እዛ አካባቢ ሰው እንዲበዛ የተደረገው አገልግሎቱ እየሰጠ እንደመሆኑ ነው ሰው በብዛት የሚመጣው። ቦታውም ግን ምቹ ስላልሆነ አሁን በቀጣይ ሙሉ በሙሉ ከዛ አካባቢ move የምናደርግበት ሁኔታ ይኖራል።
ተቋሙ ከሚሰጣቸው አገልግሎቶች ከ75% በላይ በቴክኖሎጂ የተደገፉ እንደሆነ የተገለጸ ሲሆን በ2018 ዓ.ም ሙሉ በሙሉ ወደ ዲጂታል ስርዓት ለመሸጋገር እሰራለሁ ብሏል። የኢሚግሬሽንና ዜግነት አገልግሎት ይህንን ይበል እንጂ ከአስቸኳይ የኦንላይን ፓስፖርት ቀነ ቀጠሮና ከሌሎች የኦንላይን አገልግሎቶቹ ጋር በተያያዘ ከዜጎች በተደጋጋሚ ቅሬታዎች ሲቀርቡበት ይደመጣል።
የኢትዮጵያ ፕላስቲክና ጎማ አምራቾች ማህበር ወደ አምራች ኢንዱስትሪ እንድንገባ ስንጠየቅ ቆይተን አሁን ደግሞ በድንገት ወደ ታዳሽ ኃይል ግቡ መባሉ ስህተት ነው ሲል ገለጸ። የአካባቢ ጥበቃ ባለስልጣን ከፕላስቲክ አምራቾች የቀረበለትን የጊዜ ጥያቄ ውድቅ አድርጓል። እድላዊት ነጋ ተጨማሪ አላት።
ከአንድ ጊዜ በላይ አገልግሎት የሚሰጡ ፌስታሎችን እንዳያመርቱ በአዋጅ የተከለከሉ የፕላስቲክ አምራቾች ወደ ታዳሽ ኃይል ምርት ለመሸጋገር 5 ዓመትና ከዛ በላይ ጊዜ እንዲሰጣቸው ጥያቄ ማቅረባቸውን መዘገባችን ይታወሳል። በዚህ አዋጅ መሰረት ለአንድ ጊዜ ጥቅም ላይ የሚውሉ ፕላስቲክ ምርቶችን በ6 ወራት ውስጥ ማምረትና መሸጥ እንዲያቆሙ፣ ምርቶቹንም ሲጠቀሙ የተገኘ ግለሰብም ሆነ ተቋም የገንዘብ ቅጣት ጨምሮ የተለያዩ ቅጣቶች እንደሚጣሉበት ይደነግጋል። ፕላስቲክ አምራቾች መንግስት የአዋጁን ተፈጻሚነት እንዲያራዝምላቸው ቢጠይቁም የአካባቢ ጥበቃ ባለስልጣን ደግሞ ጥያቄውን ውድቅ አድርጓል። የባለስልጣኑ ጽሕፈት ቤት ከአንድ ወር በፊት በሕዝብ ተወካዮች ምክር ቤት የጸደቀውን የደረቅ ቆሻሻ አያያዝና አወጋገድ አዋጅ ጊዜ ተወስዶበት የተዘጋጀ መሆኑን ገልጿል። አዋጁን ከማራዘም ይልቅ ማስፈጸሚያና መመርመሪያ ደንቦችን በማዘጋጀት ላይ መሆኑን፣ ስለ አዋጁ የግንዛቤ ፈጠራ ስራዎችን ለማከናወን በሂደት ላይ እንደሚገኝ ተናግሯል። የፕላስቲክ ምርቶች በአፈር ውስጥ እስከ 500 ዓመት ድረስ ሳይበሰብሱ በመቆየት የአፈር ለምነትን ከመጉዳት ጀምሮ ሰዎችን ለተራዘሙና መዳን ለማይችሉ ህመሞች እየዳረጉ በመሆናቸው የአዋጁ ተፈጻሚነት ማራዘም ጉዳቶቹን እንዲራዘሙ ያደርጋል ተብሏል። አምራች ድርጅቶች ከፕላስቲክ ምርቶች ይልቅ ሀገር በቀል ለአካባቢ ጥበቃ ተስማሚ የሆኑ ከወረቀት፣ ከሳር፣ ከጨርቅ፣ ከቃጫና ከገመድ ሌሎች ቶሎ የሚበሰብሱ ምርቶች እንዲያመርቱ ድጋፍ እንደሚደረግላቸውም ተናግረዋል። ከሌሎች አስፈጻሚ የመንግስት ተቋማት ጋር በመቀናጀት ተስማሚ አምራች ኩባንያዎች የብድር ድጋፍ፣ የማምረቻ ማሽኖችን ከቀረጥ ነጻ እንዲያስገቡ፣ የቴክኖሎጂና ሌሎች ድጋፎችን እንዲያገኙ እየተደረገ ነው ብለው በፍጥነት የሚበሰብሱ ምርቶችን የሚያመርቱ ወጣቶች ተደራጅተው እንዲሰማሩ በመደረግ ላይ መሆናቸውን አስረድተዋል። ይህንንም ተከትሎ ጣቢያችን አርትስ ቴሌቪዥን የኢትዮጵያ ፕላስቲክና ጎማ አምራች ማህበር ጊዜያዊ ተጠሪ የሆኑትን አቶ በረከት ገብረ ሕይወትን አነጋግሮ ነበር። በ100 ሚሊዮን ዶላሮች የተገዙና ወደ ሀገር ውስጥ የገቡ ማሽኖችን ከስራ ውጭ የሚያደርግና ሰራተኞችን የሚበትን ነው ብለዋል። ኬንያ ለፕላስቲክ አምራቾች 3 ዓመት የዝግጅት ጊዜ መስጠቷ ይታወቃል። ኢትዮጵያ ውስጥ ግን የተሰጠው ጊዜ 6 ወር ነው። ይህ በቂ ባለመሆኑ መንግስት ተጨማሪ ጊዜ ሊሰጠን ይገባል ሲሉ ጠይቀዋል።
ስለዚህ ይህን ያህል የስራ እድል የፈጠረ፣ በጣም በርካታ ፋብሪካዎችን ያሳተፈ፣ በበርካታ ቢሊዮን ዶላሮች ወደ ሀገር ውስጥ የገቡ ማሽነሪዎች፣ አብዛኛዎቹ አምራቾች ደግሞ ከማይክሮ ፋይናንስ እና ከባንኮች በጣም ሰፊ ብድር ወስደው ብድራቸውን ለመመለስም ረጅም ጊዜና መካከለኛ ጊዜ የመመለሻ ቃል ኪዳን ገብተው ያሉ ድርጅቶች ስለሆኑ አሁን የሽግግር ጊዜው በዚሁ ከሆነ ሁሉንም የሚያጠፋ ነው ማለት ነው። እና ይሄ እንዳይሆን እኛ ከአካባቢ ጥበቃ ባለስልጣን ጋር አሁንም ተቀራርበን ለመስራት ጥረታችንን አላቆምንም፣ እንቀጥላለን።
የፕላስቲክ ምርቶች ስናመርትባቸው የነበሩ ማሽኖቻችንን ወደ ታዳሽ ኃይል ማምረት እንዲሸጋገሩ በቂ የሽግግር ጊዜ ያስፈልጋል። እኛ በአዋጁ መሰረት ወደ ታዳሽ ኃይል ማምረት እንድንገባ ጊዜ ያስፈልገናል ያሉት አቶ በረከት ወደ አምራች ኢንዱስትሪ እንድንገባ ስንጠየቅ ቆይተን አሁን ደግሞ በድንገት ወደ ታዳሽ ኃይል ግቡ መባሉ ስህተት ነው ብለዋል።
እኛ የምንጠይቀው የመጨረሻ minimum ነገር መቼም አዋጅ ሲወጣ እኛን ለማጥፋት ለማጥቃት ወጥቷል ብለን አናምንም። ስለዚህ ቢያንስ በቂ የሽግግር ጊዜ ሊኖረን ይገባል። አሁን ዛሬ ላይ በመቆሙና ከ3 ዓመት በኋላ በመቆሙ የሚፈጠር የተለየ ልዩነት አይኖርም። ስለዚህ በቂ የመውጫ ስትራቴጂ ያስፈልገናል። Invest ያደረግነውን እንትን recover ማድረግ አለብን። ተጨማሪ ኢንቨስትመንት መፈጸም የለብንም። ብድርም ያለባቸው ሰዎች በቀሪ ጊዜ ብድራቸው መመለስ አለባቸው። ንብረታቸውን አስይዘው፣ ቤታቸውን፣ ህንጻቸውን አስይዘው እዚህ ስራ ውስጥ የገቡት። ስለዚህ ለሁሉም የሚያስኬደው በቂ የሽግግር ጊዜ ቢፈጠር፣ አንደኛ እኛ አቅም ገንብተን በዚህ ጊዜ ውስጥ የሚፈለገውን ኢንዱስትሪ ማለት ይህን እንዲተካ የሚፈለገውን ኢንዱስትሪ ወደዛ ውስጥ እንድንሰማራ በቂ አቅምና የጊዜ እንትን ያስፈልገናል።
አቶ በረከት አክለውም የደረቅ ቆሻሻ አያያዝና አወጋገድ አዋጅን እንደማይቃወሙ ገልጸው፣ ነገር ግን አዋጁ ሲረቀቅ እኛን ጨምሮ የሚመለከታቸውን አካላት በሚገባ አወያይቶ ውሳኔ መስጠት አለበት ሲል ገልጿል።
በአዲስ አበባ ከተማ የወንጀል ድርጊት በ43% ቀንሷል ተባለ። ይህ የተነገረው የአዲስ አበባ ከተማ ምክር ቤት አራተኛ ዙር መደበኛ ስብሰባው ላይ ሲሆን፣ አሁንም ግን ጉቦ የሚጠይቁና ከደላሎች ጋር በመመሳጠር ሕዝቡን የሚያንገላቱ ተቋማት ውስጥ የሚታዩ ችግሮች እንዳሉ ተጠቅሷል። ቃል ኪዳን ቴዎድሮስ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የከተማ አስተዳደሩን የ2017 በጀት ዓመት እቅድ አፈጻጸም ሪፖርት በዝርዝር አቅርበዋል። ሪፖርቱም በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ የተከናወኑ የዓመቱን አፈጻጸም በውስጡ የያዘ ሲሆን ከዚህም በተጨማሪ የከተማ አስተዳደሩን የሰላምና የጸጥታ ተግባራትን አካቷል። በበጀት ዓመቱ በወንጀል ድርጊት የተጠረጠሩ በርካታ አካላት ተይዘው ለሕግ መቅረባቸውን ያነሱት የአዲስ አበባ ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር ጌቱ አርጋው በአዲስ አበባ ከተማ የወንጀል ድርጊቶችን በ43% መቀነስ መቻሉን ተናግረዋል።
በአጠቃላይ በበጀት ዓመቱ ወንጀልን ከመከላከል አንጻር አጠቃላይ የወንጀል መከላከል፣ የአሰሳ ፍተሻና ሌሎች በተለያዩ ስልቶች እና ታክቲኮች የምናደርጋቸው የወንጀል መከላከል ስራዎች ህዝቡን አሳትፈን የሰላም ሰራዊቱ፣ ደንብ ማስከበር፣ ሌሎች የፌዴራል የጸጥታና ደህንነት ተቋማትም ጭምር በጋራ ተሳትፈን በመስራታችን ሰፊ ውጤት ነው የተገኘው። ከስትራቴጂክ ግባችን አንጻር በየዓመቱ የወንጀል መቀነስ rate ኣችን 43% ያሳያል። 43% ከግባችን ቀንሰናል። በ2016 ከተፈጸመው አንጻር 18% ወንጀል ቀንሰናል ማለት ነው።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በአገልግሎት አሰጣጥ በርካታ ለውጦች የተመዘገቡ ቢሆንም አሁንም ሕዝቡን የሚያማርሩ፣ ጉቦ የሚጠይቁ፣ ከደላላ ጋር በመመሳጠር ተገልጋይን የሚያንገላቱ የተለያዩ ተቋማት ውስጥ የሚታዩ ችግሮች እንዳሉና የተለየ ትኩረት በመስጠት እንደሚሰሩ ገልጸዋል።
በአገልግሎት አሰጣጥ በርካታ ለውጦችም ቢመዘገቡም አሁንም ህዝቡን የሚያማርሩ፣ ጉቦ የሚጠይቁ፣ ከደላላ ጋር በመተሳሰር ተገልጋይን የሚያንገላቱ የተለያዩ ተቋማት ውስጥ የሚታዩ ችግሮች ስላሉ ልዩ ትኩረት በመስጠት የምንሰራ ይሆናል።
አክለውም ከንቲባዋ አዲስ አበባን አስመልክቶ የሚሰራጩ ሚዛን የሳቱና የተዛቡ 1720 መረጃዎችን በመለየትና በመተንተን ትክክለኛ መረጃዎችን ማህበረሰቡ ማግኘት እንዲችል የመመከት ስራ ብሎም እንዲታረሙ የማድረግ ስራዎችም ተሰርተዋል ሲሉ ተደምጠዋል።
ከተማችንን አስመልክቶ የሚሰራጩ ሚዛን የሳቱና የተዛቡ 1720 መረጃዎችን በመለየትና በመተንተን ትክክለኛ መረጃዎችን ማህበረሰቡ ማግኘት እንዲችል የመመከት ስራም እንዲታረሙ የማድረግ ስራዎችም ተሰርተዋል።
ይህ በእንዲህ እንዳለ በበጀት ዓመቱ ዋና ዋና ተግዳሮት ተብሎ የተለዩ ከአገልግሎት አሰጣጥ አንጻር እና ከጉበኝነት ወይም ከሌብነት ጋር የተያያዘ መሆኑም ተገልጿል። በመሆኑም ችግሮቹን ለማስተካከል አሁንም የሪፎርም ስራዎች ተጠናክረው እንደሚቀጥሉና ተጠያቂነትን ለማስፈን ከተማ አስተዳደሩ በጀመረው ልክ በቁርጠኝነት እንደሚሰራ ከንቲባዋ ተናግረዋል።
በኢትዮጵያ የሚገኘው የዓለም ባንክ ቢሮ ለኢትዮጵያ የኢኮኖሚ ደረጃ ያልሰጠበት ምክንያትን አስታወቀ። ከሰሞኑ የኢትዮጵያን የምጣኔ ሀብት ሁኔታ በዓለም ባንክ ደረጃ ያልተሰጠው ተብሎ እንደነበር ይታወሳል። ለኢትዮጵያ ኢኮኖሚ ደረጃ ያልሰጠው ኢትዮጵያ ውስጥ በመደበኛውና በትይዩ የውጭ ምንዛሬ መካከል ባለው ልዩነት ምክንያት እንደሆነ ገልጿል ተብሏል። አዳም መሐመድ ተጨማሪ አለው።
ዓለም ባንክ በየዓመቱ የዓለም ሀገራት ኢኮኖሚዎችን በአራት የገቢ ቡድኖች ዝቅተኛ፣ ዝቅተኛ መካከለኛ፣ ከፍተኛ መካከለኛና ከፍተኛ በማለት ይመድባል። ኢትዮጵያ ከዚህ ቀደም በዓለም ባንክ ዝቅተኛ ገቢ ኢኮኖሚ ካላቸው ሀገሮች ተርታ ተመድባ ነበር። ደረጃው የሚወጣው አንዲት ሀገር በአጠቃላይ በዓመት ያገኘችው ትርፍ ለእያንዳንዱ ሰው በሚካፈልበት ወቅት አንድ ሰው በግሉ በሚደርሰው የገንዘብ መጠን ላይ በመመስረት ሲሆን፣ ዝቅተኛ የኢኮኖሚ ደረጃ አለው ተብሎ በተመደበ አገር ውስጥ የሚኖር አንድ ሰው በዓመት የሚያገኘው 1145 ዶላር እና ከዛ በታች እንደሆነ የዓለም ባንክ መረጃ ይጠቁማል። እንደ አውሮፓውያን አቆጣጠር በ2023 የኢትዮጵያ ጠቅላላ ብሔራዊ ገቢ በነፍስ ወከፍ 1110 የአሜሪካን ዶላር የነበረ ሲሆን ወደ ብር ሲቀየር ከ155 ሺህ ብር በላይ ነው። ሰሞኑን የዓለም ባንክ ባወጣው የ2026 የበጀት ዓመት የገቢ ምደባ ሪፖርት የኢትዮጵያን የኢኮኖሚ ሁኔታ unclassified ወይም ደረጃ ያልተሰጠው ብሎ መድቦት እንደነበር ይታወሳል። በዚህ ምደባ ውስጥ ከኢትዮጵያ ውጭ የደቡብ አሜሪካዊቷ አገር ቬንዙዌላ ትገኝበታለች። ደረጃ ያልተሰጠው የሚለው ስያሜ የዓለም ባንክን መስፈርት የማያሟላ መሆኑን ወይም ስለ አገሪቱ አጠቃላይ ብሔራዊ ገቢ በቂ መረጃ አለመኖሩን የሚያንጸባርቅ ነው ሲሉ፣ ሌሎች ደግሞ ከፈረንጆቹ ሐምሌ 2024 ጀምሮ በዓለም አቀፍ የገንዘብ ፈንድና በዓለም ባንክ ከሚደገፈው የኢትዮጵያ ቀጣይ የኢኮኖሚ ማሻሻያ ፕሮግራም ጋር የተያያዙ ጥልቅ መዋቅራዊ ችግሮችን የሚጠቁም ነው ይላሉ። የኢትዮጵያ ኢኮኖሚ በዓለም ባንክ ደረጃ ያልተሰጠው መባሉ የአገሪቱ የውጭ ምንዛሪ አቅም ላይ ተጽዕኖ ሊያሳድር እንደሚችል ተጠቁሟል። ባለሙያዎች የኢትዮጵያን እድገት በዋናነት ያደናቀፈው ከባድ የሕዝብ ዕዳ ጫና ነው ያሉ ሲሆን፣ 2024 እንደወጣው የዓለም ባንክ መረጃ መሰረት የኢትዮጵያ አጠቃላይ ዕዳ በዛው ዓመት መስከረም 30 በግምት 50.9 ቢሊዮን የአሜሪካን ዶላር መሆኑን አስታውቆ ነበር። ይህ አሃዝ በ2024 አጋማሽ ኢትዮጵያ ከነበረባት 68.9 ቢሊዮን ዶላር ዕዳ 26% የቀነሰ ቢሆንም፣ አሁን ላይ የአገሪቱ የውጭ ዕዳ ከ7% በላይ የጨመረ ሲሆን፣ የኢትዮጵያ ብር ከአሜሪካን ዶላር አንጻር ዋጋው በመውረዱ ምክንያት የአገር ውስጥ ዕዳ በከፍተኛ ሁኔታ ቀንሷል ተብሏል። ኢትዮጵያም ከዶላር ውጪ ሌሎች አማራጭ የመገበያያ መንገዶችን እየተጠቀመች እንደሆነ ይታወቃል። ባለሙያዎች የዕዳ ደረጃ መጨመር ከውጭ ምንዛሪ ግፊትና ከአገሪቱ ቀጣይ የኢኮኖሚ ማሻሻያዎች ጋር ተዳምሮ የኢትዮጵያን የፋይናንስ መረጋጋትና የኢንቨስትመንት ሁኔታ ሊጎዳ እንደሚችል ተናግረዋል። ደረጃ ያልተሰጠው የሚለው የዓለም ባንክ ምደባ በማሻሻያዎችና በውጭ ዕዳ ጫናዎች የተፈጠረ የአጭር ጊዜ አለመረጋጋት ነጸብራቅ ነው ሲሉ አንድ የምጣኔ ሀብት ባለሙያ ተናግረዋል። በ2024 አጋማሽ የተጀመረው የኢትዮጵያ ማሻሻያ አጀንዳ ኢኮኖሚውን ለማዘመን፣ አስተዳደርን ለማሻሻልና የውጭ ኢንቨስትመንትን ለመሳብ ያለመ ቢሆንም፣ ማሻሻያዎቹ በተለይም የምንዛሬ ተመን ማስተካከያዎችና የፊስካል አስተዳደር ላይ ተለዋዋጭነትን በማስከተሉ የሀገር ውስጥ ዕዳ ጫና ለመቀነስ የረዳ ቢሆንም በተመሳሳይ ጊዜ የውጭ ዕዳን ጨምሯል ተብሏል። ሰሞኑን ኢትዮጵያ ውስጥ የሚገኘው የዓለም ባንክ ቢሮ ለኢትዮጵያ ደረጃ ያልሰጠው አገሪቱ ውስጥ በመደበኛውና በትይዩ የውጭ ምንዛሬ መካከል ባለው ተለዋዋጭ ልዩነት ምክንያት እንደሆነ ገልጿል። ለሀገራት የገቢ ምድብ የሀገሪቱን መደበኛ የውጭ ምንዛሬ እንደሚጠቀም የገለጸው ባንኩ፣ በኢትዮጵያ ግን በሁለቱም የውጭ ምንዛሬ ግብይቶች መካከል እስከ 100% የሚደርስ ልዩነት ታይቶ እንደነበር ጠቅሷል። ባንኩ እንደገለጸው በህጋዊ የባንኮች የውጭ ምንዛሬና በጥቁር ገበያው መካከል ያለው ልዩነት ባለመመጣጠኑና መንግስት ባለፈው ዓመት ያደረገው የማክሮ ኢኮኖሚ ማሻሻያ ተከትሎ በተፈጠረው የምንዛሬ ለውጥ መሆኑን በማንሳት ኢትዮጵያ ለጊዜው በዓለም አቀፍ የገቢ ምድብ ሪፖርት ውስጥ ሳትካተት መቅረቷን ነው ያስታወቀው። ኢትዮጵያ የመካከለኛ ገቢ ደረጃዋን በ2025 ማሳካት አለመቻሏ ትልቅ መሰናክል ቢሆንም ሊታለፍ የማይችል ባለመሆኑ ለጉዳዩ ትኩረት በመስጠት ጠንካራ ክትትልና የፖሊሲ ማስተካከያዎችን በማድረግ አሁንም ወደ ልማት ግቦቿ መጓዝ ትችላለች ተብሏል።
ክቡራትና ክቡራን ተመልካቾቻችን አሁንም የአርትስ ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500 ሺህ በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችንን ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት ዩቲዩብ ገጻችን በኩል ልትከታተሉ ትችላላችሁ። ሌተናል ጀነራል ጻድቃን ገብረትንሳይ የፊልድ ማርሻል ብርሃኑ ጁላ አማካሪ ተደርጌ አልተሾምኩም አሉ። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። የመንግስት መስሪያ ቤቶች ከሚገኙበት ከተማ ውጪ ተሽከርካሪዎችን ማንቀሳቀስ እንዳይችሉ የሚከለክል መመሪያ ተዘጋጀ። መመሪያውም ከተፈቀደላቸው ተሽከርካሪዎች በስተቀር በስራም ሆነ በእረፍት ቀናት የፌዴራል መንግስት መስሪያ ቤቶች ከሚገኙበት ከተማ ውጪ የመንግስት ንብረት የሆኑ መኪናዎችን ማሽከርከርን የሚከለክል እንደሆነም ተሰምቷል። አትጠገብ ደሞዝ ተጨማሪ አላት።
በውጭ ምንዛሪ ለውጥና ዓላማውን እየሳተ ነው በተባለለት የነዳጅ ድጎማ መቀነስ ምክንያት በዓመት ከ5 ጊዜ በላይ ጭማሪዎች በተስተናገዱበት እንዲሁም የነዳጅና ቤንዚን ዋጋ ለመጀመሪያ ጊዜ 100 ብርን በተሻገሩበት ከባድ ወቅት መንግስት በ2016 ዓ.ም ብቻ ከ4 ቢሊዮን ዶላር በላይ ወጪ ለማድረግ አቅዶ እንደነበር መረጃዎች ያሳያሉ። በዚህም በኤሌክትሪክ የሚሰሩ መኪናዎችና ማሽኖች በመንግስትም ሆነ በግል አካላት ላይ ተፈላጊነታቸው እየጨመረ መምጣቱ ይታወቃል። ይህ እንዳለ ሆኖ ንብረትነታቸው የፌዴራል መንግስት የሆኑ መኪናዎች ነዳጅ ሲቀዱ ከፍተኛ ማጭበርበር እንደሚፈጽሙና ከዚህም በተጨማሪ እነዚህ መኪናዎች ጋራጅ እየገቡ አዳዲስ አካላታቸው እየተቀየረ በአሮጌ እንደሚተኩም ብዙ ቅሬታዎች ይደመጣሉ። ከዚህም ጋር ተያይዞ የፌዴራል መንግስት የንብረት አስተዳደር፣ የገንዘብ ሚኒስቴር የመንግስት መስሪያ ቤቶች በኃላፊነታቸው ያለውን የመንግስት ንብረት በጥንቃቄ እንዲይዙ፣ እንዲቆጣጠሩና አገልግሎቱ ሲያበቃ በወቅቱና በተገቢው መንገድ እንዲያስወግዱ ለማስቻል አቅዶ አዲስ መመሪያ ማዘጋጀቱ ተሰምቷል። መመሪያውም የፌዴራል መንግስት ተሽከርካሪ አመዳደብና ስምሪትን በሚመለከት ባካተተው አንቀጽ ለበላይ ኃላፊዎችና ለመስክ ስራ ከተፈቀደላቸው ተሽከርካሪዎች በስተቀር በስራም ሆነ በረፍት ቀናት መስሪያ ቤቱ ከሚገኝበት ከተማ ውጪ ማሽከርከር እንደማይቻል የሚደነግግ ሲሆን፣ ሰራተኞች ለመስክ ስራ ሲወጡ በስራው ባህሪ ወይም ወጪ ቆጣቢ አማራጭ ሆኖ ካልተገኘ በስተቀር የመስሪያ ቤቱን ተሽከርካሪ እንዳይጠቀሙና በምትኩም የህዝብ ማመላለሻ ተሽከርካሪዎችን ወይም የአየር ትራንስፖርት እንዲጠቀሙ የሚያስገድድም ነው ተብሏል። የተሽከርካሪ ጥበቃና ቁጥጥርን በሚመለከት በተደነገገው የመመሪያው አንቀጽ ላይም ለጋራ አገልግሎት የተመደበ የመንግስት ተሽከርካሪ በልዩ ሁኔታ ካልተፈቀደ በስተቀር ከመደበኛ ሰዓት ውጪ ከመስሪያ ቤቱ ቅጥር ግቢ ውስጥ ወይም በመስሪያ ቤቱ ከሚታወቅ መንግስታዊ ተቋም የማቆሚያ ስፍራ ውጪ መቆም እንደሌለበት የተገለጸ ሲሆን፣ የበላይ ኃላፊዎች ከሚጠቀሙበት በደህንነት ወይም በሚስጥራዊ የስራ ተልዕኮ ምክንያት በተለየ ሰሌዳ ከሚንቀሳቀሱ ተሽከርካሪዎች በስተቀር ማናቸውም የመንግስት ተሽከርካሪ የፊት በሮች ላይ የመስሪያ ቤቱን ስም የሚገልጽ መለያ ምልክት መለጠፍ እንደሚኖርበት መደንገጉንም ሪፖርተር ባወጣው መረጃ ዘግቧል። አክሎም ለፌዴራል መንግስት መስሪያ ቤቱ ኃላፊዎች ከሚመደቡ ተሽከርካሪዎች ውጪ እያንዳንዱ ተሽከርካሪ የፈጀው የነዳጅ መጠን ከሸፈነው ኪሎ ሜትር መጠን ጋር የተመጣጠነ ሪፖርት ለመስሪያ ቤቱ ኃላፊ መቅረብ እንደሚኖርበት እንዲሁም ከበላይ ኃላፊ ወይም የጸጥታ ስጋት ካለባቸው ተሽከርካሪዎች ውጪ ነዳጅ፣ ዘይትና ቅባትን መቆጣጠር እንዲያስችል ለተሽከርካሪዎች ዘመናዊ GPS በመግጠም መቆጣጠር እንደሚያስፈልግም መመሪያው በአንክሮ ይደነግጋል። ከዚህም ጋር ተያይዞ በመመሪያው ላይ በመስሪያ ቤቱ ስር የሚገኙ ቋሚና አላቂ ንብረቶችን ቢያንስ በዓመት አንድ ጊዜ ቆጠራ ማድረግ እንደሚገባ የተገለጸ ሲሆን፣ ካላቸው ልዩ ባህሪ አኳያ ለሕዝብ ጤና አደገኛ የሆኑ በመጋዘን የሚገኙ ጉዳት የሚያስከትሉ የጦር መሳሪያዎች፣ መድኃኒቶችና ኬሚካሎች እንዲሁም በቀላሉ ሊወሰዱ የሚችሉና ልዩ ጥበቃ ሊደረግላቸው የሚገቡ እቃዎች ድንገተኛ ቆጠራ ሊከናወንባቸው እንደሚችልም በአጽንኦት ያስቀምጣል።
በትራምፕ ንግግር አልተከፋንም ሲሉ የላይቤሪያ የውጭ ጉዳይ ሚኒስትር አስታወቁ። የፕሬዝደንት ትራምፕና የአምስት አፍሪካ ሀገራት መሪዎች በዋይት ሀውስ ባደረጉት ውይይት ለላይቤሪያና ለሞሪታኒያ አቻዎቻቸው የሰጡት አስተያየት የበርካቶችን ትኩረት የሳበና አነጋጋሪ የሆነ እንደነበር አይዘነጋም። ሚደቅሳ መንግስቱ በዝርዝር ተመልክቶታል።
Well, thank you. And such good English, such beautiful. Where did you learn to speak so beautifully? Where were you educated? Where?
Yes, sir.
In Liberia.
Yes, sir.
Well, that's very interesting. It's beautiful English.
Sure.
መነጋገሪያ ከመሆን የማይቦዝኑት ለሁለተኛ ጊዜ የአሜሪካ ፕሬዝዳንትነትን በእጃቸው ያስገቡት ዶናልድ ትራምፕ ወደ ፖለቲካው ከመግባታቸው በፊት በኒውዮርክና በአካባቢዋ ሪል ስቴት፣ ህንፃዎችንና ሆቴሎችን በመገንባት ይታወቁ ነበር። አወዛጋቢ ንግግራቸው፣ የአነጋገር ዘይቤያቸው፣ ያልተለመደ ቃል አጠቃቀማቸው በብዙዎች ዘንድ ትኩረት ያሰጣቸው መሆኑ የማይካድ ሀቅ ነው ይባላል። ከሰሞኑም ያደረጉት ምልልስና መስተጋብር የብዙዎችን ትኩረት የሳበና ክብር ነክ የሆኑ ንግግሮችን ያደረጉበት ነው እየተባለም እየተተቸ ይገኛል። በአሜሪካው ፕሬዝዳንት ዶናልድ ትራምፕና በአምስት የአፍሪካ ሀገራት መሪዎች መካከል በዋይት ሀውስ በተደረገው ውይይት ላይ ነበር የላይቤሪያ አቻቸው ቀልጣፋ በሆነ እንግሊዝኛቸው ሀሳብ ሲሰጡ ፕሬዝዳንት ትራምፕ አጸፋቸውን የሰነዘሩት። ዶናልድ ትራምፕ በእንግሊዝኛ ችሎታቸው በመገረም የላይቤሪያውን ፕሬዝዳንት ጆሴፍ ቦአካይን በማሞገስ እንዴት ያለ ጥሩ እንግሊዝኛ ነው የሚናገሩት፣ በዚህ መልኩ መናገርን ከየት ተማሩ? በላይቤሪያ ነው በማለት እንደጠየቁ ተዘግቧል። ፕሬዝዳንት ቦአካይ በእርጋታ አዎ በማለት ምላሻቸውን ሰጥተዋል።
Well, thank you. And such good English, such beautiful. Where did you learn to speak so beautifully? Where were you educated? Where?
Yes, sir.
In Liberia.
Yes, sir.
Well, that's very interesting. It's beautiful English.
Sure.
የዶናልድ ትራምፕ ንግግር እንዲሁ በዝምታ የታለፈ ብቻ አልነበረም። ላይቤሪያ እንደ ሀገር ከተመሰረተችበት ከ19ኛው ክፍለ ዘመን ጀምሮ እንግሊዝኛ ብሔራዊ ቋንቋቸው መሆኑን ሳያውቁ ቀርተው ነው ወይ በማለት ብዙዎችን ሲያስቆጣና ውዝግብን ሲያስነሳ ነበር። በርካቶች በማህበራዊ ሚዲያ አስተያየቱን ትዕቢት የሞላበት አዋራጅ፣ ስለ አፍሪካ ያላቸውን ትክክለኛ አመለካከት የሚያንጸባርቅ ነው በማለት አውግዘዋል። በዚሁ ስብሰባ ላይ የሞሪታኒያ አቻቸውን መሐመድ ኦልድ ጋዝዋኒን ቀጠሮ ስላለባቸው ንግግራቸውን በቶሎ እንዲጨርሱ እንዳስገደዷቸውም መታዘብ ተችሏል።
Maybe we're going to have to go a little bit quicker than this because we have a whole schedule. If I could just say it's, your name and your country would be great.
ይህም ለአፍሪካ ያላቸውን ንቀት አጉልቶታል እየተባለ ይገኛል። ይሁን እንጂ ዲፕሎማሲያዊ ግንኙነታቸው ንፋስ ሳይገባበት ለማስቀጠል በሚመስል መልኩ የላይቤሪያ የውጭ ጉዳይ ሚኒስትር ሳራ በይሶሎ ኒያኒ የላይቤሪያን ይፋዊ አቋም የሚያብራራ መግለጫ አውጥተዋል። ሚኒስትሯ በኤክስ ገጻቸው እንዳስታወቁት ፕሬዚዳንት ቦአካይ በዶናልድ ትራምፕ ንግግር ምንም ቅር አልተሰኙም ሲሉ አረጋግጠዋል። የፕሬዚዳንት ትራምፕ አስተያየት የላይቤሪያን አሜሪካ መሳይ እንግሊዝኛ ዘዬ እውቅና መስጠቱ ነው ሲሉ ገልጸዋል። መግለጫቸው ላይቤሪያ ከአሜሪካ ጋር ያላትን ግንኙነት የጋራ እሴቶች ላይ በመመስረት ለማጠናከር ያላትን ቁርጠኝነት አጉልቶ ያሳየና ከአሜሪካ ጋር ያላትን የሁለትዮሽ ግንኙነት ለመጠበቅ ያደረገችውን ጥረት ያሳያል ተብሏል። ነገር ግን በአንዳንዶች ዘንድ ይህ ምላሻቸው የትራምፕን ንግግር አሜን ብለው የተቀበሉ አስመስሎታል። ፕሬዚዳንት ትራምፕ በአፍሪካ ሀገራት ላይ ያላቸውን አመለካከት ሲያንጸባርቁ ይህ የመጀመሪያቸው አይደለም። በስልጣን ዘመናቸው በተደጋጋሚ አጸያፊ በሚባሉ አስተያየቶች ስማቸው ሲነሳና ሲተቹ ይስተዋላሉ። የዛሬ 7 ዓመት በዋይት ሀውስ በተደረገ ስብሰባ ከሄይቲና አፍሪካ ውስጥ ካሉ የቆሸሹ አገራት ስደተኞችን መቀበል ለምን አስፈለገ ሲሉ እንደጠየቁም ተዘግቧል። ምንም እንኳን ቃሉን መጠቀማቸውን ቢክዱም በዓለም አቀፍ ደረጃ ዘረኝነትን ያዘለና ሰብአዊነት የጎደለው ድርጊት በመባል ከፍተኛ ውግዘት ደርሶበት ነበር። በመጀመሪያ የፕሬዝዳንትነት ዘመናቸው በደቡብ አፍሪካ የነጮች የዘር ጭፍጨፋ እየተከሰተ ነው በማለት ሲነዙ የነበረው ሀሳብ ከደቡብ አፍሪካ መንግስት ከፍተኛ ተቃውሞ ገጥሞት እንደነበረም ተነግሯል። ከዚህ በተጨማሪ አስተዳደራቸው እንደ አውሮፓውያን አቆጣጠር በ2017 እና በ2020 አፍሪካ አገራትን ያነጣጠረው የጉዞ እገዳ አድሏዊና ዓለም አቀፍ ግንኙነትን የሚጻረር ነው ተብሎ በሰፊው ተተችቷል። በዋይት ሀውስ የአሜሪካ ፕሬዝዳንት ዶናልድ ትራምፕና በአምስት የአፍሪካ ሀገራት መሪዎች መካከል የተደረገው ውይይት በአሜሪካና በአፍሪካ መካከል ያለው ዲፕሎማሲያዊ ግንኙነት ላይ ውዝግብን ሳያስነሳ እንዳልቀረ የሰሞኑ ጉዳይ ያመላክታል። ባለፈው ሳምንት ሲካሄድ የቆየው የመሪዎቹ ውይይት ከቃላት ልውውጦች ባሻገር የዩኤስ የውጭ ፖሊሲ በአፍሪካ ላይ ያለውን ጉልህ ለውጥም አጉልቶ ያሳየ ነው ተብሏል። የአፍሪካ ሀገራት በዓለም አቀፍ መድረክ ያላቸውን ቦታ አጠናክረውና አጉልተው ማሳየት እንዲሁም ሰው በመሆናቸው ሊያገኙ የሚገባውን አትኩሮትና አክብሮት በዲፕሎማሲያዊ መንገድ ማስጠበቅ እንዳለባቸውና በሀገራት መካከል ያለው ስስ መስመር ሊታለፍ እንደማይገባ አመላካች ነውም ተብሏል።
Maybe we're going to have to go a little bit quicker than this because we have a whole schedule. If I could just say it's, your name and your country would.
ኢትዮ ቴሌኮም ዙሪያ የተሰኘ የ business automation solution መተግበሪያ ከዳሸን ባንክና ኤታ ሶሉሽንስ ጋር በአጋርነት ይፋ አደረገ። መተግበሪያው የተቋማትን የአገልግሎት አሰጣጥ ከማዘመኑም በላይ የደንበኞችን የግብይት ተሞክሮና አገልግሎት እርካታ የሚጨምር ነው ተብሏል። ዙሪያ የተሰኘው የክፍያ መፈጸሚያ መተግበሪያ ፈጣንና ግልጽ አሰራርን፣ ደህንነቱ የተጠበቀና ከወረቀት ገንዘብ ንክኪ የጸዳ የቢዝነስ ግብይትን በመፍጠር የተቀናጀ አገልግሎት ለመስጠት የሚያስችልም ነው ተብሏል። በተጨማሪም በሀገር በቀል አቅም በልጽጎ ከሀገራት የንግድ ድባብ ጋር እንዲጣጣም ተደርጎ የቀረበና ለሀገራችን የዲጂታል ኢኮኖሚ እድገት የበኩሉን አስተዋጽኦ የሚያበረክት business solution እንደሆነ ተገልጿል። በ125 ሚሊዮን ብር የተከፈለ ካፒታል ስራ የጀመረው አባይ ባንክ አክሲዮን ማህበር በ15 ዓመት የተከፈለ ካፒታሉ ወደ 7 ቢሊዮን ብር ማደጉን አስታወቀ። ባንኩ የኢትዮጵያን የግል ባንክ ዘርፍ በመቀላቀል የተሟላ የባንክ አገልግሎት ለመስጠት የተመሰረተበትን 15ኛ ዓመት የምስረታ በዓል በይፋ ማክበር ጀምሯል። ብዙነህ እንዳለ ተጨማሪ አለው።
ከ15 ዓመታት በፊት የኢትዮጵያ መገለጫ የሆነውን የአባይን ስም በመያዝ ወደ ስራ የገባው አባይ ባንክ ምስረታውን ያደረገው የኢትዮጵያ ብሔራዊ ባንክ የሚጠይቀውን መስፈርት በማሟላት የባንክ አገልግሎት መስጠት የሚያስችለውን ፍቃድ የዛሬ 15 ዓመት ሐምሌ 7 ቀን 2002 ዓ.ም ያገኘ ሲሆን፣ በይፋ ስራ የጀመረውም ጥቅምት 25 ቀን 2003 ዓ.ም ለባንክ ኢንዱስትሪው 13ኛ ባንክ በመሆን እንደነበር ይታወቃል። የአባይ ባንክ ዋና ስራ አስፈጻሚ የኋላ ገሰሰ ባንኩ በ823 መስራች ባለ አክሲዮኖች በ125.8 ሚሊዮን ብር የተከፈለ ካፒታል ስራ መጀመሩን አስታውሰው፣ በአሁኑ ወቅት ከፍተኛ እድገት በማስመዝገብ የባለ አክሲዮኖች ቁጥር 4500 በማድረስ የተከፈለ ካፒታሉንም 7 ቢሊዮን ብር ማድረስ ችሏል ብለዋል። ይህም ቁጥር ሲሰላ ባንኩ በ15 ዓመታት ውስጥ 5500% አድጓል ማለት ነው።
ባለፉት 15 ዓመታት ባንካችን በርካታ ስራዎችን ሰርቷል። ጠቅላላ ሀብቱ አሁን 93 ቢሊዮን ብር ደርሷል።
ተቀማጭ ገንዘብ 72 ቢሊዮን ደርሷል። ይሄ ከባለፈው ዓመት 37% እድገት ነበረው። እንግዲህ ተቀማጭ ገንዘብ ዋናው ለባንኩ አሁን ባለንበት በተለይ የሀገራችን የባንክ ሁኔታ ተቀማጭ ገንዘብ ማሰባሰብ ትልቁ ስራ ነው። የ72 ቢሊዮን ባለፈው ዓመት ብቻ 20 ቢሊዮን ተጨማሪ deposit ሰብስበናል። የባንኩ የተከፈለ ካፒታል 7 ቢሊዮን ደርሷል። ባንካችን ከ4500 በላይ ባለ አክሲዮኖች አሉት። በአሁኑ ሰዓት ጠቅላላ በተለያየ የኢኮኖሚ ዘርፍ ለተሰማሩ ደንበኞቻችን ያቀረብነው ብድር ወደ 47.5 ቢሊዮን ደርሷል። የቅርንጫፎቻችን ብዛት እንግዲህ ሁሉም አካባቢ ቅርንጫፎች አሉን። 555 ቅርንጫፎች ደርሰዋል። ባለፈው ዓመት ጠቅላላ የባንኩ ገቢ 16.2 ቢሊዮን ብር ደርሷል። ይሄ ከባለፈው ዓመት 95% እድገት ነበረው። ይህ ገቢ እንግዲህ ያልተጣራ ትርፍ በኦዲት እየተደረገ ነው። ያልተጣራ ትርፍ ባንካችን በሰኔ 30 4.3 ቢሊዮን ማትረፍ ችሏል።
ባንኩ ካለው ፈጣን እድገት ወደፊት አዳዲስ አሰራሮችን ለማስጀመር እቅድ መያዙን ያነሱት ኃላፊው የቪዛ አገልግሎትና ያለማስያዣ የዲጂታል ብድር አገልግሎቶችን በቅርቡ እንደሚያስጀምር አንስተዋል። ብሔራዊ ባንክ የውጭ ባንኮችን ወደ ኢትዮጵያ ገብተው መስራት የሚችሉበትን ፍቃድ መስጠቱን ተከትሎ ባንኩ እያደረገ ስላለው ዝግጅት የተጠየቁት ዋና ስራ አስፈጻሚው አባይ ባንክ በሁሉም ዘርፍ ዝግጁ ነው ያሉ ሲሆን አብረውት ለመስራት ፍላጎት ያሳዩ የውጭ ባንኮች መኖራቸውንም ገልጸዋል።
እንግዲህ የውጭ ባንኮች መግባታቸው ሲመጡ ምንድነው የተሻለ ይዘው የሚመጡት የሚለውን እያየን ነው። ፍላጎት ያላቸው ባንኮች አሉ። አንዳንዶቹ ጋር ትንሽ ገፋ ያለ ነገር ሄዷል። ሲያልቅ የምናሳውቀው ይሆናል። አለን፣ እየሰራን ነው። እሱ ግን ዋናው ራሳችን ማዘጋጀት፣ በካፒታል አቅም ራሳችን ማዘጋጀት፣ በቴክኖሎጂ ማዘጋጀት ይኖርብናል። እሱን እያደረግን ነው። ይህን ሀገር ከውጭ ከሚመጡት በተለየ እኛ የኢትዮጵያን ኢኮኖሚ እናውቀዋለን ብለን ነው የምናስበው። ያን መጠቀም ነው። ስለዚህ እሱን ለማድረግ ዝግጁ ነን ብዬ ነው የማስበው።
ከ15ኛ ዓመት ክብረ በዓሉ ጋር ተያይዞ በሰጡት መግለጫ ቀኖቹ የተመረጡት የዛሬ 15 ዓመት ሐምሌ 7 ቀን 2002 ዓ.ም ፍቃድ ያገኘበት ሲሆን በይፋ ስራ የጀመረበት ጥቅምት 25 ቀን 2003 ዓ.ም በመሆኑ ከሐምሌ 7 እስከ ጥቅምት 25 በተለያዩ ዝግጅቶች ይከበራል ብለዋል።
የባንክ አዳዲስ product ኦችን እናስተዋውቃለን። የችግኝ ተከላ መርሃ ግብር ይኖረናል። የደም ልገሳ መርሃ ግብር ይኖረናል። የማህበራዊ ኃላፊነት፣ የሰራተኞች ቀን፣ በተለይ ደግሞ ከዛሬ ጀምሮ ለአንድ ሳምንት የደንበኞች ቀን እናከብራለን። ደንበኞቻችን የተለያየ አገልግሎቶችን በመስጠት የምናከብር ይሆናል።
አባይ ባንክ ለማህበራዊ አገልግሎት በበጀት ዓመቱ 50 ሚሊዮን ብር ማውጣቱን ተገልጿል።
ክቡራትና ክቡራን፣ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ዮናስ ግርማ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአርትስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እንጀምራለን። በናይጄሪያ ከሐምሌ 9 ጀምሮ ለሚካሄደው የአፍሪካ ወጣቶች ሻምፒዮና ኢትዮጵያን ለሚወክሉ ታዳጊ አትሌቶች በቼኪን ሆቴል ሽኝት ተደረገላቸው። በናይጄሪያ ለሚካሄደው የአፍሪካ ከ20 እና ከ18 ዓመት በታች የአትሌቲክስ ሻምፒዮና ኢትዮጵያን የሚወክለው ልዑክ ቡድን የባህልና ስፖርት ሚኒስተሩን ጨምሮ በርካታ እንግዶች በተገኙበት አደራ የመስጠትና የሽኝት መርሃ ግብር ተደርጎለታል። በምዕራብ አፍሪካዊቷ ሀገር ከሐምሌ 9 እስከ ሐምሌ 13 በሚካሄደው ውድድር 28 አትሌቶች ኢትዮጵያን ወክለው በተለያዩ ርቀቶች እንደሚሳተፉ አትሌቲክስ ፌዴሬሽኑ ገልጿል። በመድረኩም ኢትዮጵያን የሚወክሉት አትሌቶችና አሰልጣኞች ለውድድሩ ጠንካራ ዝግጅት ማድረጋቸውን ተናግረው የተሻለ ውጤት ለማምጣት ወደ ናይጄሪያ በአሸናፊነት መንፈስ እንደሚጓዙ ለአርትስ ቴሌቪዥን ተናግረዋል።
በኢትዮጵያ ደረጃ ስናየው ከቅድም ጀምሮ ያው በአትሌቲክስ የታወቀ ነው ሀገራችን። ያው የሱ የነቀነኒሳ እንትን እንጠብቃለን ብለን ተስፋ እናደርጋለን። ያው በዝግጅታችን መሰረት ደግሞ ጥሩ ውጤት እናመጣለን።
ማድረግ ይችላሉ። ጠንካራ ተፎካካሪ ሆነው የሚጠበቀውን ወርቅ፣ ብር ሜዳሊያ ማሳካት ይችላሉ። በትክክል ይሄ ደግሞ ላያቸው ላይ ይነበባል። ከምንም በላይ ግን ተስፋዎቻችን ነገ ሀገሪቱን የሚወክሉ ተስፋዎቻችን ሆነው አግኝቻቸዋለሁ። በዚህ በጣም ደስተኛ ነኝ። በራሱ ኢትዮጵያን መወከል በራሱ ግን መታደል ነው። እጅግ በጣም ደስ ብሎናል።
እነሱን ይዘን ኢትዮጵያን በመወከላችን።
በሽኝት መርሃ ግብሩ የተገኙት የባህልና ስፖርት ሚኒስቴር ሚኒስትር ዴኤታ መኪዩ መሐመድ እንደ ኢትዮጵያ ያለች ትልቅ አገርን መወከል እድለኝነት እንደሆነ ገልጸው ኢትዮጵያ በአትሌቲክሱ መድረክ በዓለም አደባባዮች የሰራችውን ስራ በናይጄሪያ መድገም አለባት ብለዋል። ሚኒስትር ዴኤታው አክለውም መንግስት ለዘርፉ የሚሰጠውን ድጋፍ አጠናክሮ እንደሚቀጥልም ተናግረዋል።
ኢትዮጵያን መወከል አንደኛ በጣም እድለኛ ነው። 130 ሚሊዮን ሕዝብን ወክላችሁ ዛሬ በአፍሪካ ላይ ስሟን ልታስጠሩ፣ ቅድምም እንደተባለው በፊት ከኛ በፊት የነበሩ አባቶቻችን፣ ወንድሞቻችን እነ ኃይሌ፣ እነ ቀነኒሳ፣ እዚህም የተገኛችሁ በሙሉ እንደናንተው ኢትዮጵያን አስጠርተው ዛሬ በጀግኖች ተርታ ተሰልፈው ይገኛሉ። እናንተ ደግሞ የእነሱን ፈለግ ተከትላችሁ ኢትዮጵያን እንደምታስጠሩ ከወዲሁ ከፊታችሁም ከስልጠናውም ቅድምም ደግሞ ከኔ በፊት የተናገሩትን ዝግጅቱንም በተመለከተ የሚያመለክት ስለሆነ really በድል እንደምትመለሱ ከወዲሁ ተስፋ እናደርጋለን ማለት ነው። ላረጋግጥላችሁ እፈልጋለሁ ማለት ነው። በተደጋጋሚ የሚነሳው የ track ችግርም መንግስት ለመፍታት በቅርቡ almost final ደረጃ ላይ ደርሷል። ከ2-3 በኋላ አንድ track ብቻ አይደለም፣ ኢትዮጵያ ሶስት አራት በላይ track እንደሚኖራት እና ግን ለቀጣይ ላለን ውድድሮች ግን አንዱ track almost አልቆ ከ5 ቀን ወይ ከ10 ቀን በኋላ final ሆኖ አትሌቶቻችን እዛ ላይ ልምምድ የሚጀምሩ ይሆናል ማለት ነው።
በተለያዩ ውድድሮች ከተመረጡት 88 አትሌቶች መካከል ከግማሽ በላዩ ከእድሜ እርከኑ በላይ በመሆኑ ተገቢነት ያላቸውን 28 አትሌቶች ብቻ ይዞ የሚጓዘው ልዑካን ቡድኑ ዛሬ ረፋድ 3 ሰዓት ላይ የመጀመሪያ ዙር ተጓዦች ወደ ስፍራው ያቀኑ ሲሆን ሁለተኛ ዙር ተጓዦች እኩለ ሌሊት ላይ ወደ ናይጄሪያ ቡካታ እንደሚያቀኑ ከኢትዮጵያ አትሌቲክስ ፌዴሬሽን ያገኘነው መረጃ ያመለክታል። አርትስ ቴሌቪዥን ኢትዮጵያን ወክሎ ወደ ስፍራው ለሚያቀናው ልዑክ መልካም እድልን ይመኛል። የካፍ የመጀመሪያው ኤ የዲፕሎማ አሰልጣኞች ስልጠና ተጠናቀቀ። በአዲሱ የካፍ ኮንቬንሽን መሰረት የኢትዮጵያ እግር ኳስ ፌዴሬሽን ከካፍ ጋር በመተባበር ለመጀመሪያ ጊዜ ያዘጋጀውና አንድ ዓመት የፈጀው የካፍ ኤ ዲፕሎማ የአሰልጣኞች ስልጠና 1 ሰዓት ተኩል የፈጀ የጽሁፍ ፈተና ከተሰጠ በኋላ የመዝጊያ ስነ ስርዓት ተደርጎለት በይፋ ተጠናቋል። በጁፒተር ሆቴል በተከናወነው የመዝጊያ መርሃ ግብር የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን፣ የካፍ elite instructor አብርሃም መብራቱ፣ ኢንስትራክተር ሰውነት ቢሻው፣ በቴክኒክ ዲፓርትመንት የትምህርትና ስልጠና ኃላፊ አቶ ደረሰ እሸቱና ሰልጣኞች በስፍራው ተገኝተዋል። ኢንስትራክተር ሰውነት ቢሻውና የካፍ elite instructor አብርሃም መብራቱ አጠቃላይ የስልጠናውን ሂደት በማስመልከት ንግግር ያደረጉ ሲሆን ሰልጣኞችም በተወካዮቻቸው አማካኝነት የኢትዮጵያ እግር ኳስ ፌዴሬሽንን፣ ስልጠናውን የሰጡት ኢንስትራክተሮችን እንዲሁም ለስልጠናው አስተባባሪ የኢትዮጵያ እግር ኳስ ፌዴሬሽን የትምህርትና ስልጠና ኃላፊ አቶ ደረሰ እሸቱ ምስጋና አቅርበው በስልጠናው ሂደት እውቀታቸውን ሳይሰስቱ ለዚህ ላደረሷቸው ባለሙያዎችም ስጦታ አበርክተዋል። በመጨረሻም የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን ለሰልጣኞቹ ስልጠናውን ማጠናቀቃቸውን የሚገልጽ የደረት pin ካበረከቱ በኋላ የማጠቃለያ ንግግርና የስራ መመሪያ ሰጥተው መርሃ ግብሩ ተጠናቋል። ላለፈው አንድ ወር በአሜሪካ አስተናጋጅነት ሲካሄድ የሰነበተው የፊፋ ክለቦች ዓለም ዋንጫ ፍጻሜውን ሲያገኝ በብዙዎች ያልተጠበቀው ቼልሲ ከአሳማኝ የጨዋታ ብልጫ ጋር የዋንጫው ባለቤት ሆነዋል። የአሜሪካው 45ኛውና 47ኛው ፕሬዝዳንት ዶናልድ ጄ ትራምፕ የተገኙበት የምሽቱ ጨዋታ ከ81 ሺህ በላይ ደጋፊዎችን በሚይዘው ግዙፉ የሜትላይፍ ስቴዲየም ከደማቅ የመክፈቻ ስነ ስርዓት በኋላ ሲጀምር በኢራኗ ካሽማር ከተማ የተወለደው የ47 ዓመቱ የመሃል ዳኛ አሊሬዛ ፍግሃኒ ጨዋታውን በመሃል ዳኝነት አስጀምረውታል። እንደ ባየር ሙኒክ፣ ሊቨርፑል፣ ሪያል ማድሪድ፣ አርሴናል እና ኢንተር ሚላንን የመሳሰሉ ታላላቅ የአውሮፓ ክለቦችን በዘንድሮ የአውሮፓ ውድድሮች ያንበረከከው ፒኤስጂ ጨዋታውን የማሸነፍ ከፍተኛ ቅድመ ግምት ቢሰጠውም ሜዳ ውስጥ የሆነው ግን ተቃራኒው ነበር። የአሰልጣኝ ሉዊስ ኤንሪኬው ቡድን በዓመቱ ውስጥ ሶስት ግቦች የተቆጠሩበት በሁለት አጋጣሚዎች ብቻ ሲሆን በሜትላይፍ ስቴዲየም በተደረገው የምሽቱ የፍጻሜ ጨዋታ ግን በመጀመሪያው 45 ደቂቃ ብቻ ሶስት ግቦችን ለማስተናገድ የተገደደበትን በዓመቱ አስቀያሚውን ምሽት አሳልፏል። በየጨዋታው ሶስትና ከዛ በላይ ግቦችን የሚያስቆጥረው የኦስማን ዴምቤሌ፣ ኪቪቻ ክቫራትስኬሊያና ዲዜሬ ዱዌ ጥምረት ከ81 ሺህ በላይ ተመልካች በታደሙበት የዋንጫ ጨዋታ አንዳች ነገር መፍጠር አቅቶት ግራ በመጋባት ጨዋታውን ለመጨረስ ተገዷል። የኮንፈረንስ ሊግ አሸናፊው ቼልሲ ያልተጠበቀውን ጨዋታ 3-0 በሆነ ውጤት በማሸነፍ የውድድር ዓመቱን በድልና በክብር የሚጨርስበትን ውጤት በማስመዝገብ የማይረሳ ምሽትን ማሳለፍ ችሏል። ሰማያዊ ለባሾቹ አሜሪካዊ የክለቡ ባለቤት ቶድ ቦህሊ እና የአሜሪካው ፕሬዝዳንት ዶናልድ ትራምፕ የታደሙበትን የፍጻሜ ፍልሚያ አሸንፈው በታሪካቸው ለሁለተኛ ጊዜ የክለቦች ዓለም ዋንጫ ሻምፒዮን ሆነዋል። የቼልሲን የማሸነፊያ ግቦች የጨዋታውና የውድድሩ ኮከብ ተጫዋች የነበረው ኮል ፓልመር ሁለት ግቦች ሲያስቆጥር አዲሱ ፈራሚ ጃኦ ፔድሮ ቀሪዋን ግብ ከመረብ አሳርፏል። ሳይጠበቅ የዋንጫው ባለቤት የሆኑት ቼልሲዎች አዲሱን የክለቦች ዓለም ዋንጫ ክብርን ከአሜሪካው ፕሬዝዳንት ዶናልድ ትራምፕ እና ከፊፋው ፕሬዝዳንት ጂያኒ ኢንፋንቲኖ እጅ በክብር የተረከቡ ሲሆን ቡድኑ በአጠቃላይ ከ110 ሚሊዮን ፓውንድ በላይ ገንዘብ ወደ ካዝናው ማስገባት እንደቻለም ተገልጿል። ውድድሩ ሲጠናቀቅ ኮከብ ግብ ጠባቂ ሮበርት ሳንቼዝ ከቼልሲ፣ ኮከብ ተጫዋች ኮል ፓልመር ከቼልሲ፣ ኮከብ ወጣት ተጫዋች ዲዛሬ ዱዌ ከፒኤስጂ እንዲሁም የሪያል ማድሪድ ወጣት ተጫዋች ጎንዛሎ ጋርሺያ ኮከብ ግብ አስቆጣሪ በመሆን ተመርጠዋል። ብዙ ውዝግቦች የታዩበት የቪክቶር ዮኬሬሽ ዝውውር በመጨረሻም ሊጠናቀቅ ከጫፍ መድረሱ ተገለጸ። የሰሜን ለንደኑ ክለብ አርሴናል ተጫዋቹን ከስፖርቲንግ ሊዝበን ለማስፈረም ያደረገው ጥረት በመጨረሻም ወደ መጠናቀቁ መቃረቡን ቢቢሲ ዘግቧል። መድፈኞቹ የ27 ዓመቱን ስዊድናዊ አጥቂ ለማግኘት ከአንድ ሳምንት በላይ ከፖርቹጋሉ ክለብ ጋር ረዘም ያለ ድርድር ያደረጉ ሲሆን አርሴናል ለዮኬሬሽ ዝውውር የተጠየቀውን 70 ሚሊዮን ዩሮ ለመክፈል መስማማቱንና በመጨረሻም ሁለቱ ክለቦች ከስምምነት መድረሳቸው እየተነገረ ይገኛል። ተጫዋቹ ቀደም ብሎ በግል ጉዳዮች ከአርሴናል ጋር መስማማቱ የሚታወቅ ሲሆን አሁን ደግሞ በክለቦቹ መካከል ያለው ስምምነት ስለመጠናቀቁ በብዛት እየተዘገበ ይገኛል። ለስፖርቲንግ ሊዝበን በ102 ጨዋታዎች 97 ግቦችን ያስቆጠረው ቪክቶር ዮኬሬሽ ባለፈው የውድድር ዘመን ባደረጋቸው 52 ጨዋታዎች 54 ጎሎችን ከመረብ ማሳረፍ ችሏል። የፖርቹጋል ዋንጫ ከክለቡ ጋር ማሸነፉ የሚታወስ ሲሆን ተጫዋቹ ከሰሜን ለንደኑ ክለብ ጋር ለ5 ዓመት የሚያቆየውን ውል ይፈርማል ተብሎ ይጠበቃል። የተጫዋቹ ወኪል ለንደን የደረሰ ሲሆን በጥቂት ቀናት ውስጥ ተጫዋቹ የአርሴናል ንብረት እንደሆነ ይፋ እንደሚደረግም እየተዘገበ ይገኛል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርግ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።